ኢትዮ ቴሌኮም የ 5G ሞባይል ኔትወርክ አገልግሎትን በኦሮሚያ ክልል በጅማ ከተማ አስጀምሯል። ኩባንያው ከዚህ ቀደም የ 5G ሞባይል ኔትወርክ አገልግሎትን ወይም የአምስተኛውን ትውልድ የሞባይል ኔትወርክ አገልግሎት በሐዋሳ፣ በጅጅጋ፣ በወላይታ ሶዶ፣ በሆሳናና በአርባ ምንጭ በመሳሰሉት 12 ከተሞች ማስጀመሩ ይታወቃል። በዛሬው ዕለትም በጅማ ከተማ ማስጀመሩን አብስሯል። በማስጀመሪያ መርሃ ግብሩ የተገኙት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ኩባንያው 130 ዓመታትን ያስቆጠረ በሀገሪቱ ቀዳሚ የቴክኖሎጂ አቅራቢ መሆኑን ተናግረዋል። ስራ አስፈጻሚዋ በተለይም አሁን ላይ በሀገሪቱ በተለያዩ ከተሞች የ 5G ሞባይል ኔትወርክ አገልግሎትን ማስተዋወቁ ዲጂታል ኢትዮጵያን እውን ለማድረግ ያለመ መሆኑን ነው የተናገሩት።
ዛሬ ደግሞ ቀረብ ብሎ ultra እንደዚሁም ደግሞ ፈጣን የምንለውን የመጨረሻ የሚባለውን የሞባይል ቴክኖሎጂ ይዘንላችሁ ነው በጅማ ከተማ የተገኘ ነው። እንግዲህ ኩባንያችን ይህን ሲያደርግና በጅማ ከተማ አምስተኛውን ፈጣን የምንለውን የ 5G አገልግሎት ማስጀመሩ በታላቅ ደስታ ነው የሚያበስራችሁ።
አክለውም ዓለም የደረሰበትን ቴክኖሎጂ አሁን ላይ ለኢትዮጵያ ማስተዋወቁ እንደ ሀገር ወደ ኋላ ቀርተንባቸው የቆዩ ጉዳዮች ላይ እልባት በመስጠት ልማትን እንደሚያፋጥን አብራርተዋል። በተለይም በሀገሪቱ በተለያዩ ቦታዎች የሚመረቱ ምርቶች ጥራታቸው ተጠብቆ ተመርተው ወደ ውጭ እንዲላኩ ከማድረግ ባሻገር የስራ እድል እንደሚፈጥር ገልጸዋል።
በባለፉት ጥቂት ዓመት ብቻ እንደምታዩት በርካታ ሪፎርሞችን በመስራት ኩባንያችን እንግዲህ እነ 4G ን፣ advanced 4G፣ 5G እያልን ቴሌብር cloud በርካታ አገልግሎቶችን እያመጣን ነው። ይህንን በማድረጋችን እስካሁን ድረስ በተለያየ ምክንያት ወደ ኋላ ቀርተንበት የነበሩ ጉዳዮችን ደግሞ በቴክኖሎጂ ታግዘን ለማፍጠን ለማስቻል ተቋማቶቻችንን፣ መንግስትን፣ አጠቃላይ የሀገራችንን የልማት ጉዞ የሚያፈጥን፣ የሚያሳልጥ፣ ውጤታማ የሚያደርግ ስራ ነው እየሰራን ያለ ነው። ሀገር እያመረተች ወደ ውጭ የምትልካቸው ምርቶችም በቴክኖሎጂ ታግዘው ብዛታቸው ብቻ ሳይሆን ጥራታቸውም እንደዚሁ ተረጋግጦ ማየት ደስ አይልም? ለብዙዎች የስራ እድል መፍጠር ቴክኖሎጂ ማዘመን ብቻ አይደለም፣ ማፍጠን ማቀላጠፍ ብቻ አይደለም ሚናው፣ ለብዙዎች ደግሞ የስራ እድልንም እንደዚሁ ይፈጥራል ማለት ነው።
የ 5G ሞባይል ኔትወርክ አገልግሎት አሁን ላይ ዓለም የደረሰበት የመጨረሻው ፈጣኑ ገመድ አልባ የኔትወርክ አገልግሎት መሆኑ በመድረኩ ተጠቁሟል።